ሰበር ዜና አድማጮች፣ እሁድ መስከረም 26 ምሽት ላይ እንገኛለን። እስራኤል አሁንም ጥቃቷን ቀጥላለች። የቦምብ ናዳ አውርዳ በርካቶችን ገድላለች። ፈረንሳይ በበኩሏ እስራኤል በቃ ልትባል ይገባል ብላለች። ዝርዝሩን ይዘናል። ዛሬ ምሽቱን አዲስ አበባን ጨምሮ ሸገር ሲቲ አካባቢዎችና አለፍ ሲልም ቢሾፍቱና አዳማ ድረስ የዘለቀ በርካቶችን አስደንግጦ ያተራመሰ ሽብር ፍርሃትን የለቀቀ ክስተት ተሰምቷል። በሌላ በኩል የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ፊልድ ማርሻል ብርሃኑ ጁላ አልተከበብንም፣ ልንከበብም አንችልም ብለዋል። ፊልድ ማርሻሉ አያይዘውም የጽንፈኞች ድግስ ላይ ተገኝቶ ሲበላ የድሮን ሰለባ ለሚሆን ማንኛውም አካል ተጠያቂ አይደለንም ብለዋል።
የጽንፈኛው ድግስ ይበላና አብሮ ሊመታ ይችላል።
ሰሜን ኮሪያ እኔን የነካ ከፈኑን ያዘጋጅ እያለች ነው። አድማጭ ተመልካቾች፣ እነዚህና ሌሎች መረጃዎች ተካተዋል። የከውሰር ሚዲያን subscribe፣ share አድርጉ። ሙሃጅሩ መሐመድ ነኝ። አብራችሁን ቆዩ። በዛሬው ዕለት እሁድ መስከረም 26 2017 ምሽት አዲስ አበባን ጨምሮ ሸገር ሲቲን እንዲሁም ቢሾፍቱና አዳማ ድረስ ዘልቆ በርካቶችን አስደንግጦና አሸብሮ ከመኖሪያ ቤቶቻቸው አብርሮ ያስወጣ ለደቂቃዎች የቆየ ነገር ግን እጅግ በጣም ከባድ ክስተት ተከስቷል። ይኸው በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ከ10 ደቂቃ ላይ ድንገት የተከሰተው ከባድ የሆነ ነውጥ በሬክተር ስኬል 4.9 ሆኖ የተመዘገበ ሲሆን እስከ 23 ኪሎ ሜትር ራዲየስ ንዝረቱ ተሰምቷል። የመሬት መንቀጥቀጡ ሲከሰትም በአዲስ አበባ ጎጃም በረንዳ፣ ሰሜን መዘጋጃ፣ አምባሳደር፣ አዲሱ ገበያ፣ ጀሞ፣ ሰሚት፣ ፊጋ፣ አያት 49፣ ኮየ ጨፌ፣ ወለቴ፣ ገላን፣ አራብሳና ልደታ ዓለም ባንክ እንዲሁም ሌሎች መሰል ቦታዎች የተሰማ ሲሆን ከአዲስ አበባ ውጭም ቢሾፍቱ፣ አዳማ፣ ደብረ ብርሃን፣ ደሴ፣ ወልዲያ አካባቢዎችም ላይ ክስተቱ ተሰምቷል። በዚሁ የመሬት መንቀጥቀጥ ክስተትም በተለይም በርካታ የጋራ መኖሪያ ቤቶች ህንፃዎች ላይ መርገፍገፍ የተከሰተ ሲሆን ነዋሪዎችም በድንጋጤ ቤቶቻቸውን እየለቀቁ ወደ ውጭ ሲወጡና ሁኔታውን ሲነጋገሩም ታይተዋል። የወጡ ፎቶዎችና ቪዲዮዎች እንደሚጠቁሙት ከዚሁ አስደንጋጭ ክስተት በኋላም በተለይም ደግሞ በአዲስ አበባ ከተማ በርካቶች ዘንድ መረበሽና መደናገጥ መታየቱን ተከትሎ ኢቢሲ በስልክ ያነጋግራቸው ዶክተር ኤልያስ ሎዊን ክስተቱ ከአዲስ አበባ ውጭ የተከሰተ የመሬት መንቀጥቀጥ ክስተት መሆኑን ገልጸው አዲስ አበባና አካባቢ የተሰማው ንዝረት ብቻ እንጂ ዋናው የመሬት መንቀጥቀጥ ባለመሆኑ ሕዝቡ እንዲረጋጋና እንዳይረበሽ ወደ ቤቱ ተመልሶ እንዲገባ አሳስበዋል። ዶክተር ኤልያስ ሎዊን በአዲስ አበባ ዩኒቨርሲቲ የዓለም አቀፉ ፊዚክስ፣ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተር ሲሆኑ የዛሬ ምሽቱ የመሬት መንቀጥቀጥ አዋሽ ፈንታሌ ተራራ ላይ የተከሰተ ሲሆን ይሄው ተመሳሳይ ክስተት በዚሁ አካባቢ በተደጋጋሚ እየተከሰተ በመሆኑ ምናልባትም የእሳተ ገሞራ ፍንዳታ ሊሆን ይችላል የሚለው ጥርጣሬ ስላደረ ጥናት እያደረጉ መሆኑን ለኢቢሲ ዶክተሩ ገልጸዋል።
እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምተዋል።
የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አልተከበብንም፣ ልንከበብም አልቻልንም አሉ። ፊልድ ማርሻል አያይዘውም የጽንፈኞች ድግስ ላይ ተገኝቶ የጽንፈኛ ድግስ ሲበላም የድሮን ጥቃት ሰለባ ለሚሆን ማንኛውም ሰው ኃላፊነቱን አንወስድም፣ ተጠያቂ አንሆንም ብለዋል።
የጽንፈኛው ድግስ ይበላና አብሮ ሊመታ ይችላል። ማን ወሰደው እዛ?
በዩቲዩብ የሚሰራጨውና ሉዓላዊ ከተሰኘው ፕላትፎርም ጋዜጠኛ ሲሳይ አጌና ጋር በሁለት ተከታታይ ክፍሎች ከ2 ሰዓት ተኩል በላይ ቆይታ አድርገው በሀገራችን ወቅታዊ ጉዳዮች ላይ በተለይም እርሳቸው ከሚመሩት የኢትዮጵያ መከላከያ ሰራዊት አቋም ጋር እንዲሁም ደግሞ ከጎረቤት ሀገራት ወቅታዊ ትኩሳት ጋር ተያይዞ ለተነሳላቸው ጥያቄ መጠነ ሰፊ ማብራሪያ መልስ የሰጡት ፊልድ ማርሻል ብርሃኑ ጁላ በተለይም አሁን ካለው የሀገር ውስጥ ጦርነት የጎረቤት ሀገራት ወቅታዊ ፍጥጫ አንጻር ግብፅ፣ ኤርትራና ሶማሊያ ትንኮሳ እየፈጸሙ ነው። እርስዎ የሚመሩት መከላከያ ሰራዊት ደግሞ በሀገር ውስጥ በዋነኛነት ፋኖና ኦነግ ሸኔ ኃይሎች ጋር ዓመት የዘለቀ ጦርነት ውስጥ ይገኛል። ወዲህም የጎረቤት ሀገር ትንኮሳ ጠንክሮ እየመጣ ይመስላል። ከዚህ አንጻር ሀገራችን የደህንነት ስጋት የለባትም ወይ? ምናልባትም በጎረቤት ሀገራት እየተከበብን አይደለም ወይ የሚል ጥያቄ የተነሳላቸው ፊልድ ማርሻል ብርሃኑ ጁላ እኛ ባለን ግምገማ አልተከበብንም፣ ልንከበብም አንችልም ያሉ ሲሆን አከል አድርገውም ግብፅም ኤርትራም ሶማሊያም በውጭ ሊያጠቁን አይችሉም፣ ይህንን እነሱ ያውቃሉ ብለዋል።
የውጭ ወራሪ ስጋት የለብንም፣ ይልቁንም እኛ ግምገማችን የሚያሳየው ከዚህም በፊት በታሪክ እንደታየው የውጭ ወራሪ ሊያጠቃን የሚችለው የውስጥ ባንዳዎችን ተጠቅሞ በመሆኑ ልዩ ትኩረታችን ባንዳዎችን ማጽዳት ላይ ነው ሲሉ ተደምጠዋል። ፊልድ ማርሻል ብርሃኑ የሰዓታት መጠነ ሰፊ ጥያቄና መልስ ውስጥም በጋዜጠኛ ሲሳይ አጌና በኩል በተለይም በአማራ ክልል መከላከያ ሰራዊቱ በንጹሐን ላይ የድሮን ጥቃት ፈጽሟል ተብሏል። ለዚህ ምላሻችሁ ምንድን ነው ሲል ላነሳው ጥያቄ ብርሃኑ ጁላ ሲመልሱ በንጹሐን ላይ የድሮን ጥቃት ተፈጽሟል የሚባለው ከእውነት የራቀ ውንጀላ ነው ካሉ በኋላም ነገር ግን የጽንፈኛ ድግስ ሊበላ ጽንፈኛ ጋር የተሰባሰበ ማንኛውም አካል ለሚፈጸምበት የድሮን ጥቃት ኃላፊነቱን አንወስድም፣ ማን ሂዳለው ሲሉም ተደምጠዋል። አድማጮቻችን፣ መረጃዎቻችን ቀጥለዋል። አሁን ደግሞ ወደ መካከለኛው ምስራቅ መረጃዎች እናልፋለን። እስራኤል ከባድ የቦምብ ጥቃት ፈጽማ በርካቶችን ገደለች። የኢራን ሚሳይል ጥቃት ተከትሎ ባለፉት ቀናቶች በተለይም በቤሩት ደቡባዊ ክፍል የሂዝቦላህ ታጣቂዎችን ለማጥፋት በጀመረችው የአየር ላይ ከባድ የቦምብ ጥቃትና የምድር ጦር ጥቃቷ ዛሬም ድረስ ያለማቋረጥ ተጠናክሮ ቀጥሎ የበርካቶችን ነፍስ እየቀጠፈ ይገኛል። ባለፈው አንድ ዓመት ጀምሮ እስካሁን ድረስ 66 ቢሊዮን ዶላር ለጦርነትና ንጹሐንን ለመግደል ከስክሳለች፣ ከስራለች የተባለላት እስራኤል በጋዛ ንጹሐን ላይ የጀመረችውን ዘግናኝ ጥቃት ቀጥላም በቤሩትና በሊባኖስ አካባቢዎች ተመሳሳዩን እየፈጸመች ትገኛለች። እኔን ያልመሰለና እርምጃን ያልደገፈ ጠላቴ ነው ብላ በግልጽ ጦር የሰበቀችው እስራኤል እስካሁንም ድረስ ከአሜሪካና ብሪታንያ በስተቀር ከጎኗ የቆመ ሀገር አልተገኘም። ይባስ ብሎ ሀያላኑ ሩሲያና ፈረንሳይ ጋር የጸብ ጅማሮ ላይ ተገኝታለች። የዛሬ አንድ ዓመት የፍልስጤሙ ሐማስ ጋር በጀመረችው ሰጥገባ ሐማስ በፈጸመባት ጥቃት 1200 ያክል ዜጎቿን ገድሎ በርካቶችን ያገተ መሆኑ የሚታወስ ሲሆን እስራኤል በበኩሏ 41825 ፍልስጤማውያንን በበቀል ጥቃት የገደለች ቢሆንም አሁንም የበቀል ጥቃቷን በሊባኖስ ቤሩት ቀጥላለች። በትናንትናው ዕለት ቅዳሜ ሌሊቱን እስከ ዛሬ እሁድ ንጋት ድረስ በደቡባዊ ሊባኖስና ቤሩት ደቡባዊ የከተማ ክፍል ላይ በፈጸመችው የአየር ድብደባ በርካታ የመኖሪያ ሕንፃዎችን ያፈራረሰችና ያወደመች ሲሆን በተለይም ቤሩት ቾፊያት አካባቢ የሚገኘው የሬዲዮ ጣቢያን ለማውደም በተከታታይ በወረወረችው የአየር ላይ ከባድ የቦምብ ጥቃት ከባድ ጉዳት አድርሳለች። ሰዎችም ሳይገደሉ እንዳልቀረ መረጃዎች እያመላከቱ ነው። ሊባኖሳውያንን ሳይጨምር 170 ሺህ የውጭ ሀገር ሰራተኞች በተለይም የሀገራችን ኢትዮጵያ ዜጎች፣ የኬንያ፣ የሱዳንና ስሪላንካ ዜጎች የሚኖሩበትን አካባቢና መንደር በተከታታይ የአየር ጥቃት እያወደመች የምትገኘው እስራኤል ገና በቀጣይ ከባድ የሚሳኤል ጥቃት እንደምትፈጽምም ፕሬዚዳንቷ ይስሐቅ ሄርዞግ ገልጸዋል። ይህ በእንዲህ እንዳለም የጥቃት ፊቷን ወደ ጋዛ ፍልስጤም አዞራለሁ ያለችው እስራኤል በሺዎች የሚቆጠሩ ስደተኞች ይኖሩበታል የተባለው የኑሴራትና ቡሬጅ አካባቢ 9 የሚሆኑ የስደተኛ ካምፖችን ኢላማ ለማድረግ በማሰቧም በአውሮፕላን ከላይ ወደ ታች ከአካባቢው ለቃችሁ ውጡ የሚል በራሪ ወረቀት መበተኗም ነው እየተነገረ ያለው። ንጹሐንን በየቤታቸውና መጠለያ ጣቢያ እንዲሁም በየሆስፒታሎች ሳይቀር በአየር ድብደባ እየገደለች ያለችው ይሁዳዊት ሀገር እስራኤል ባለፈው በሶሪያ የሚገኘው የሩሲያ አየር ኃይል ምድብን አጥቅታ ሩሲያ ጋር ከፍተኛ መፋጠጥ ውስጥ በገባችበትና ሩሲያም አምባሳደሯን ጠርታ ዜጎቿን ባወጣችበት በዚህ ወቅት ከሌላኛው ሀገር ፈረንሳይ ጋር ችግር ውስጥ ገብታለች። የንጹሐንን ጥቃት ሊቆም ይገባል፣ እስራኤልን ቆፍጠን ያለ የጦር መሳሪያ ማዕቀብ ሊጣልባት ይገባል ያለችው ፈረንሳይ በምላሹ አሳፋሪና ነውረኛ የሚል ዘለፋ ከእስራኤል በኩል ተሰንዝሮባታል። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን በትላንትናው ዕለት በፈረንሳይ ፓሪስ በተካሄደ አንድ ስብሰባ ላይ የተኩስ አቁም ጥሪዎች ቢደረጉም ነገር ግን ሰሚ አልተገኘም፣ የጋዛው አስከፊና ሰቆቃ ጥቃት ሳይበቃ እስራኤል ሊባኖስ ላይ እየወሰደች ያለችው ጥቃት ተገቢ አይደለም ሲሉ ተችተዋል። ፈረንሳይ ለእስራኤል የጦር መሳሪያ አታቀርብም ያሉት ፕሬዚዳንቱ ይህንን መሰል ማዕቀብ ተጠናክሮ ሊቀጥል ይገባል፣ የጋዛው እልቂት ሳይበቃም የሊባኖሳውያን እልቂት መቀጠሉ ያሳፍራል፣ ያሳዝናልም ያሉ ሲሆን የተጀመረው ጦርነት ወደ ለየለት ጥላቻና ማለቂያ የሌለው እልቂት ያመራል፣ ሊባኖስ ሌላኛዋ ጋዛ መሆን የለባትም ብለዋል ኢማኑኤል ማክሮን። ይህ በእንዲህ እንዳለም በእስራኤል በኩል ለፈረንሳይ ፕሬዚደንት ነውረኛና አሳፋሪ የሚል ምላሽ ተሰጥቷቸዋል።
ጠቅላይ ሚኒስትር ናታንያሁ ቪዲዮ ቀርጸው ባሰራጩት ንግግራቸው ላይ እስራኤልን ያልደገፈ ሁሉ የኢራን ደጋፊ በመሆኑ ጠላቴ ነው በማለት የተናገሩ ሲሆን ማንም ደገፈ አልደገፈ እኛ እንደሆን እናሸንፋለን ሲሉም ተሰምተዋል። በእስካሁኑ የመካከለኛው ምስራቅ ጦርነት እስራኤል፣ አሜሪካና ብሪታንያ አብረው በአንድነት የቆሙ ሲሆን በኢራን በኩል ደግሞ የየመኑ ሁቲ፣ የፍልስጤሙ ሐማስ፣ የሊባኖሱ ሄዝቦላህ በግልጽ ጦር ሰብቀው እስራኤልና አጋሮቿን የገጠሟቸው ሲሆን ሀያላን ሀገር ከተባሉት ሩሲያና ፈረንሳይ በግንባር ቀደምትነት በግልጽ የእስራኤልን ወረራና ጥቃት የኮነኑ ሀገራት ሆነው ቀርበዋል። የዓለማችን ሌላኛው ሀያል ባለ ጉልቤ ሀገር ሰሜን ኮሪያ ከአሜሪካ ፕሬዝዳንታዊ ምርጫ በፊት የኑክሌር የጦር መሳሪያዎቿ ልትሞክር እንደምትችል ተነገረ። በሌላ በኩልም ጎረምሳው ግልፍተኛው የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገሬን ሰሜን ኮሪያ ሉዓላዊነትና ክብር የተዳፈረ ሁሉ ግብዓተ መሬቱ ይፈጸማል ሲሉ አስጠንቅቀዋል። ከ2006 ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው ስድስት የመሬት ውስጥ የኒውክሌር ሚሳይል ተኩስ ተኩሳ የሞከረችው ሰሜን ኮሪያ ጎረምሳና ቁጡ ፕሬዝደንት አላት። ኪም ጆንግ ኡን እኛን ሳይነኩን አንነካም፣ ከነኩን ግን ማንንም እናደባያለን። በመሆኑም እኛን መተናኮል ያሰበ ማንም ይሁን ማን ቀድሞ ከፈኑን ያዘጋጅ ብለዋል። ይህ በእንዲህ እንዳለ ጎረቤቷ ደቡብ ኮሪያ በበኩሏ ይሄ ሁሉ የኒውክሌር ድግስ አንድም ለእኛ ሁለትም ለአሜሪካውያን በመሆኑ ከወዲሁ ልብ አድርጉልን እያለች ነው። ይህ በእንዲህ እንዳለም የደቡብ ኮሪያው ፕሬዚዳንት ዩን ሱክ ያኦሎ አክለው እንደተናገሩት በቅርቡ ከሚደረገው የአሜሪካውያን ፕሬዚዳንታዊ ምርጫ በፊት እብሪተኛዋ ሰሜን ኮሪያ ኑክሌር ተኩሳ ሁላችንንም ሳታፈራረሰን በፊት ሳይቃጠል በቅጠል እንበላት ሲሉ ጥሪ አቅርበዋል። በመጨረሻም የኢትዮጵያ ፕሬዝደንት ክብርት ሳህለወርቅ ዘውዴ በግል ኤክስ ትዊተር አካውንታቸው የጻፉት አጭር መልእክታቸው አነጋጋሪ ሆኖ ቀጥሏል። ትላንትና ቅዳሜ እኩለ ቀን ላይ ዝምታ ነው መልሴ ለአንድ ዓመት ሞከርኩ በሚል ሐረግ የተቋጨና የታላላቅ ዘፋኞችን የግጥም ስንኝ መነሻ መንደርደሪያ አድርገው ጽፈው የለጠፉት ፕሬዝደንቷ ስለ ጽሑፉ ተጨማሪ ማብራሪያ ያልሰጡ ሲሆን የፕሬዝዳንቷ ጽሕፈት ቤት ኃላፊ አቶ ፍቃዱ ሰቦቃ በበኩላቸው ስለ ጉዳዩ ተጠይቀው በሰጡት ምላሽ ፕሬዝዳንቷ የጻፉት በ official የግል ትዊተር አካውንታቸው በመሆኑ የግል ሀሳባቸው ነው፣ ጽሕፈት ቤታችንን አይመለከትም ብለዋል። የመጀመሪያዋ ሴት ፕሬዝደንቱ ነው በኢትዮጵያ ታሪክ የተመዘገቡትና ከደርግ መውደቅ ማግስት እስከ ዛሬ ድረስ ከተፈራረቁት አራት ፕሬዝደንቶች አምስተኛዋ ሆነው በዶክተር አብይ አህመድ የለውጥ ቡድን ለፕሬዝደንትነት ታጭተው ጥቅምት 8 ቀን 2011 ፕሬዝደንት የሆኑት ክብርት ፕሬዝደንት ሳህለወርቅ ዘውዴ ትላንትና ቅዳሜ መስከረም 25 እኩለ ቀን ላይ በትዊተር ገጻቸው ላይ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድንቅ ድምፃውያን ናቸው ካሉ በኋላ የሰው ልጅ ሆድ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ፣ ለአንድ ዓመት ሞከርኩት ብለው ነበር የጻፉት ፕሬዝደንቷ። ይህንኑ የትዊተር ጽሑፋቸውን 28 ሺህ ሰው የጎበኘው ሲሆን የፕሬዝደንቷን የትዊተር ልጥፍ ተከትሎም በርካቶች የትዊተር አካውንታቸው hack ተደርጎ ወይም ተጠልፎባቸው ይሆን ወይ የሚል ስጋትም አስተጋብተዋል። በሌላ በኩል ሌሎች በርከት ያሉት ደግሞ በኢትዮጵያ መንግስት አመራር ውስጥ ችግር መፈጠሩ ማሳያ ነው የሚሉም አሉ። በቀጣይ ጥቅምት 8 ቀን 2017 የምርጫ ጊዜ ቆይታቸው የሚያጠናቅቁት ፕሬዝደንት ሳህለወርቅ ዘውዴ ከዚያ በኋላ ይለቃሉ ወይስ በድጋሚ ስልጣናቸው ላይ ይቆያሉ የሚለው ከወዲሁ አነጋጋሪ ሆኗል። የ74 ዓመት ዕድሜ ባለጸጋ የሆኑት ፕሬዝደንት ሳህለወርቅ የተባበሩ መንግስታትና መሰል ዓለም አቀፍ ተቋማት ውስጥ የሰሩ ሲሆን የካበተ የሥራ ልምድ እንዳላቸውም ይነገርላቸዋል። አድማጮቻችን፣ የዕለቱ መረጃዎች እነዚህ ነበሩ። የከውሰር ሚዲያን like ና share አድርጉ፣ subscribe አድርጉ። በያላችሁበት የዓለም ጥግ ሰላም።